ለመጀመሪያ ጊዜ ቡናን በምድሯ አብቅላ ለመላው ዓለም ያበረከተችው ኢትዮጵያ ወደ ውጭ ከምትልካቸው የግብርና ምርቶች መካከል ቡና በዋናነት ይጠቀሳል። ቡናችን ለአብሮነታችንና ብልጽግናችን በሚል መሪ ቃል የኢትዮጵያ ቡና ቀን በቡና ሻይና ቅመማ ቅመም ዘርፍ የተሰማሩ አርሶ አደሮች፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ ባለሙያዎች፣ የቡና አቅራቢዎችና ላኪዎች እንዲሁም የምርምር ተቋማትና ሌሎችም በተገኙበት በሸራተን አዲስ ተከብሯል። በ2014 የምርት ዘመን ወደ ውጭ አገር ከተላከው 302,000 ቶን ቡና ከ1.4 ቢሊዮን ዶላር በላይ ገቢ መገኘቱንም የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በዘርፉ ለተገኘው ውጤት ከፍተኛ አስተዋጽኦ ላበረከቱ 267 የቡና ቤተሰቦችና ጀግኖች ፕሬዝዳንት ሳህለወርቅ ዘውዴ ሽልማት ሰጥቷቸዋል። ኢትዮጵያ ገና ያልተነኩ የበርካታ ሀብቶች ባለቤት መሆኗን የገለጹት ፕሬዝደንቷ የቡናው ዘርፍ የግሉ ሴክተር እንዲስፋፋ እድል የፈጠረ ነው ብሏል።
የቡና መገኛ ሀገር ሆነን ሳለ ብዙ ያልተጠቀምንበት ሀብታችን ነው። ዛሬ ያየሁት በጣም የሚያበረታታ ነው። በተለይ የግል ሴክተሩ እንዲስፋፋ በሀገራችን በር የሚከፍት ነው። ለብዙ ዘመናት የግል ሴክተር እንዳያድግ ተደርጎ የቆየ ወይንም በጠላትነትም ሊፈረጅ የሚችልበትም ሁኔታ ነበር። ያለ ግል ሴክተር የሀገር እድገት የለም። የቡና ጥቅም ለኤክስፖርት አሁን ብዙ ሚሊዮኖች ሰምተናል። ምርት ከማሳደግ ያለፈ ነው።
ከዘርፉ ከፍተኛ የውጭ ምንዛሪ እንዲገኝ አስተዋጽኦ ያበረከቱ አካላትንም አመስግነዋል።
በዚህ ዓመት ካገኘናቸው የውጭ ምንዛሪ 72 በመቶውን የሚሸፍነው የግብርና ምርቶች ሲሆን ከእነዚህም ውስጥ 35% ድርሻን ቡና ይይዛል። እናንተም ዛሬ የተሸለማችሁ የቡና ቤተሰቦችና ጀግኖች ለሀገራችሁና ለሕዝባችሁ ያስመዘገባችሁት ውጤት ታሪክ የማይረሳው ስለሆነ አሁንም ደግሜ እንኳን ደስ አላችሁ ለማለት እፈልጋለሁ።
በተያዘው የምርት ዘመንም ከቡና ልማት ዘርፍ ለማግኘት የተያዘው እቅድ የሚበረታታ መሆኑን የገለጹት ፕሬዝዳንት ሳህለወርቅ ዘውዴ የአመራረት ሂደቱን ሳይንሳዊ ማድረግ እንደሚገባም አስገንዝበዋል።
በቀጣዩ ዓመት ምርትና ምርታማነትን በማሳደግ፣ የምርት ጥራትን በማስጠበቅ እና በብዛት ወደ ውጭ በመላክ 2 ቢሊዮን ዶላር ለማግኘት እቅድ መያዛችሁን ሰምቻለሁ። ይሄ ትልቅ እቅድ ነው። እቅዱንም ለማሳካት ሁሉም ባለድርሻ አካላት አቅሙንና ጉልበቱን መስዋዕት በማድረግ መረባረብ ይጠበቅበታል።
የቡናን ምርት ለማሳደግና ጥራቱን ለማሻሻል ለሚደረጉ ጥረቶችም መንግስት ተገቢውን ድጋፍ እንደሚያደርግም ፕሬዝደንት ሳህለወርቅ አረጋግጠዋል።
እንደ መንግስት እኛም አቅማችንን በፈቀደ መጠን የቡናን ዘርፍ በሎጂስቲክስ እና ክፍተት ባለባቸው ቦታዎች በሙሉ የምንደግፍ መሆኑን ለማረጋገጥ እፈልጋለሁ። አገራችን የምታድገው በሌላ አይደለም፣ ምርትን በማሳደግ፣ ኑሮን በመለወጥ፣ የሰውን ሕይወት በማሻሻል ነው። ከዛ በላይ እዚህ ዓለም ላይ የምንፈልገው ነገር ያለ አይመስለኝም። ስለዚህ ከተባበርን እንደርስበታለን።